ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት እህቶቻችን ባሎቻቸው ወይም ደግሞ ፍቅረኞቻቸው ሲርቋቸው የሚሰሩት ትላልቅ አምስት ስህተቶችን ነግራችኋለሁ። ምናልባት የእናንተን ስህተት ለማብዛት ፈልጌ ሳይሆን አንዳንድ ቀጥዬ የምነግራችሁ ነገሮች እጅግ በጣም መረር ያሉ፣ ያው ከተቆጣችሁም ወይም ደግሞ ካልተመቻችሁም ከስር ልትጽፉ ትችላላችሁ። ነገር ግን እጅግ በጣም የሚጠቅሟችሁ ሀሳቦች እንደሆኑ እንድትረዱልኝ በዚሁ አጋጣሚ ወደ እናንተ ለማድረስ ፈልጋለሁ። በእነዚህ ላይ ሀሳብ አስተያየት ከስር ልትጽፉልን ትችላላችሁ። እንግዲህ ከወንድ ጋር ፍቅር በጀመርሽበት ሰዓት መጀመሪያ አካባቢ በጣም ነገሮች ፈጥነው ሊሆኑ ይችላል። ያ ፍጥነት ደግሞ አንቺ ግራ ሊያጋባሽ ይችላል። ለምን እንደዚህ ፈጠነ ብለሽ፣ ነገር ግን በኋላ እንደዛም ሆኖ አብራችሁ እየቆያችሁ ስትሄዱ እሱ የበለጠ እየራቀሽ አንቺ እየወደድሽው፣ አንቺ ስለሱ እያሰብሽ የበለጠ ከዚህ ቀደም text ይጽፍልሽ የነበረ ሰው ዛሬ ላይ አጫጭር text ኦች የሚጽፍልሽ፣ በየሳምንቱ የሚደውልሽ፣ ከዛ በፊት ግን በየቀኑ አስሬ የሚደውልሽ የነበረ ዛሬ ላይ ደግሞ እንደ በፊቱ አልሆንልሽ ሲል ለምንድን ነው ብለሽ ስትጠይቂው በተደጋጋሚ ምክንያቶች የሚያበዛ በስራ በተለያዩ ጉዳዮች ከሆነና ጭራሹን አንዳንዴ ደግሞ ለ15 ቀንም ጠፍቶ የሚቀር ከሆነ እነዚህ ነገሮች በጣም ሊያሳስቡሽ ይችላሉ። እና በእንደዚህ አይነት ጊዜ የምትሰሩትን አምስት ስህተቶች ነው የምነግራችሁ። በእርግጥ በጊዜ ጊዜ ሁለት አማራጭ አላችሁ እህቶቻችን። ያ ወንድ ይብለጥ እንዲረቃችሁ ማድረግ ትችላላችሁ፣ ወይም ደግሞ እንዲናፍቅሽና እንደገና እንዲወድሽ እንዲያፈቅርሽ ማድረግ ትችላለሽ። ለእኔ ግን በጣም አሪፉ ነገር እንዲያፈቅርሽ፣ እንዲወድሽ፣ እንዲናፍቅሽ ማድረጉ ነው ብዬ አስባለሁ። መራራቁ ጥሩ አይደለም፣ ካልሆነ በኋላ የሚሆን ነው ብዬ አስባለሁ። ስለዚህ ይህንን ለማድረግ በተለይም ደግሞ እንድትቀራረቡ ለማድረግ እነዚህን አምስት ነገሮች በተደጋጋሚ እኔም ከልምድ ካነበብኩትም እህቶቻችን የሚሰሩትን ነገር ልንገራችሁ። እነዚህን ካላደረጋችሁ፣ በተቃራኒው የምነግራችሁን ነገር ካረጋችሁ በተለይ በዛሬ ላይ ተራርቃችሁ ያላችሁ ተደባብራችሁ ያላችሁ ሰዎች በጣም ትፋቀራላችሁ ብዬ አስባለሁ። የመጀመሪያው እህቶቻችን የሚሰሩት ስህተት ይሄ ስሜታችሁን ፍርጥ አድርጋችሁ መናገር ለፍቅረኛችሁ ማለት ነው። ምናልባት ይሄ በሴቶች ዓለም ሊሰራ ይችላል። ነገር ግን ሲጠፋ መራቁ፣ ዛሬ ላይ አንቺ ስሜት ውስጥ ገብተሽ እሱ ችላ ማለቱ በጣም ሊሰማሽ በጣም ሊያስጨንቅሽ ይችላል፣ ወይ ከሌላ ሰው ጋር ፍቅር እንዳትጀምሪ ያደርግሻል። ነገር ግን confess ማድረግ የለብሽም። በሃይማኖት ለምሳሌ ንስሐን መግባት ወይም ደግሞ መናዘዝ እንደምንለው ያንን ስሜትሽን ለወንድ መናዘዝ የለብሽም። አንቺ ምናልባት ለእሱ ስሜትሽን የምትነግሪው ቀለል እንዲልሽ ሊሆን ይችላል፣ ወይም ደግሞ ያለሽበት ሁኔታ ተረድቶ እንዲረዳሽ እንዲቀርብሽ፣ የበለጠ ስሜትሽን ደግሞ ብትነግሪው ተረድቶሽ የበለጠ እንዲንከባከብሽ ሊሆን ይችላል ማለት ነው። ነገር ግን ወንድ ልጅ የሚያስበው በተቃራኒ ነው። ስሜትሽን በነገርሽው ቁጥር፣ ያሳለፍሽውን መከራ በነገርሽው ቁጥር ወንድ ልጅ የሚያስበው ይሄ suffocate የምንለው ወይም ደግሞ ማፈን፣ እንዳፈንሽው አፉና አፍንጫውን አፍነሽ እንዳቆየሽው፣ ጫና ስሜት እንዳሳደርሽበት፣ የእሱ ዕዳ እንደሆንሽ፣ ነገሮችን ደግሞ እንደገና ምንድን ነው እንደዚህ አይነት ነገር ትዳር ፍቅር እንደዚህ ከሆነ ቢቀርብኝስ ወደሚል ስሜት ውስጥ እንዲገባ ያደርገዋል ማለት ነው። ስለዚህ በተቃራኒው ምንድን ነው ማድረግ ያለብሽ እንደዚህ አይነት ስሜት ሲሰማሽ የሚለውን ነገር ምናልባት ለጓደኛሽ በጣም ለምትቀርቢ ሰው ልታማክሪ ትችያለሽ፣ ወይም ከራስሽ ጋር ልትማክሪ ትችያለሽ። ነገር ግን ስሜትሽን አለመናገር ወንድ በአንቺ በጣም እንዲሳብ ያደርገዋል። የወንድ ልጅ አንድ ትልቁ ድክመት ምንድን ነው? ሴት ልጅ ያላትን አስተሳሰብና ስሜት ሳትገልጽለት ስትቀር ይሄ uncertainty ወይም ደግሞ እርግጠኛ አለመሆን ስሜት ሲሰማው በጣም ይሳብብሻል። ምን አግኝታ ነው ትወደኛለች፣ ታፈቅረኛለች፣ ነገር ግን እንደዚህ ያደረገችው ብሎ ስለሚያስብ አንቺ ጋር uncertainty ስላለው እርግጠኛ አለመሆን ስላለው በጣም ይሳብብሻል። ሞክሩት እስቲ ይህን ነገር ሳትናገሩ ስሜታችሁን ቆጥባችሁ ስታሳልፉ ወንድ ልጅ በጣም ይሳብባችኋል። ጠንካራ እንደሆናችሁ፣ ስሜታችሁን መቆጣጠር እንደምትችሉ፣ በራሳችሁ የምትተማመኑ ሴቶች አድርጎ ነው የሚወስዳችሁ። ይሄ አንዱ መንገድ ነው እንዲመለስ ለማድረግ ማለት ነው። ሁለተኛ ይቅርታ መጠየቅ ነው። ይሄ በጣም በብዙ እህቶቻችን ዘንድ ነው የማየው። ጥፋት እንኳን ሳትሰሩ ምንም በደል ሳትበድሉ ለመታረቅ ስትሉ ከእሱ ጋር አብራችሁ ለመቀጠል ስትሉ ያለ ጥፋታችሁ እንኳን በተደጋጋሚ ብዙ ጊዜ ይቅርታ ትጠይቃላችሁ፣ እሱ አጥፍቶ እናንተ ትጠይቃላችሁ። ይህን የምታደርጊው ምናልባት በምንም ሁኔታ ውስጥ ሆነሽ ትዳርሽን ፍቅርሽን ለማትረፍ ብለሽ ሊሆን ይችላል። ነገር ግን ይሄ ከማትረፍ ይልቅ የበለጠ እንድትሰበሪ ያደርጋል ማለት ነው። ይቅርታ መጠየቅ በተደጋጋሚ ለወንድ ልጅ የሚገርመው ነገር የመለማመጥ ስሜት ውስጥ ነው የሚከተው። እሱ የሚለመን አንቺ ለማኝ አይነት ስሜት ያስገባል ማለት ነው። ይሄ ደግሞ ያንቺን value ያንቺን ቦታ በጣም ያወርዷል። ከሚቀርብሽ ይልቅ እየራቀሽ ይሄዳል ማለት ነው። ስለዚህ በተቃራኒው እንደሚሰማው ማወቅ አለብሽ ይቅርታ መጠየቅ። ነገር ግን ሁሌ ይቅርታ መጠየቅ የለብሽም አልልም። በጣም ከፍተኛ የሆነ ስህተት ከሰራሽ ልትጠይቂው ትችያለሽ። አሁን እያወራን ያለው ነገር እየራቀሽ ሲሄድ ወይም ደግሞ ብዙ አሪፍ ነገሮችን እያቆመ ሲሄድ መሆኑን መረዳት ያስፈልጋል። ሶስተኛ፣ ፍቅሩን ለመግዛት ስትሞክሪ ስሜቱ ሲቀንስብሽ፣ እንደ በፊቱ አላናግርሽ ሲል፣ አልንከባከብሽ ሲል ጉቦ መስጠት፣ ስጦታ መስጠት፣ አብራችሁ ደግሞ የምትኖሩ ከሆነ ለዚህ ብለሽ ምግብ አሪፍ አድርገሽ መስራት፣ እሱን የሚያስደንቁትን ነገሮች ለየት የሚሉትን ነገሮች ማድረግ ይሄ ትክክል አይደለም ማለት ነው። ፍቅር አይገዛም። ፍቅርን በእንደዚህ አይነት ነገሮች የምትለውጪ ከሆነ ያንቺን valuability ወይም ደግሞ ያንቺን ውድነት እያወረደው ይሄዳል ማለት ነው። ስለዚህ ትልቁ ሚስጥር እዚህ ጋር ምንድነው? እህቶቻችን ስህተት ካልሰራችሁ፣ ለሱ በጣም ጥሩ ከሆንሽ፣ ለሱ ታማኝ ከሆንሽ፣ የሚገባውን ፍቅር እንክብካቤ እየሰጠሽው ከሆነ ምንም ልትሰጊ አያስፈልግም ማለት ነው። ዋጋቸውን የሚያውቁ ሴቶች ከወንድ ልጅ ማረጋገጫ ወይም ማታለያ አይፈልጉም ማለት ነው። ሌላው አራተኛ ትልቁ ስህተት ምንድነው? ይሄ የማስመሰል ማለት ደስተኛ እንደሆንሽ ማስመሰል መቻል ነው። ስለዚህ ይሄ ደግሞ በጣም አደገኛ ነገር ነው። አንድ ሰው ደስተኛ ካልሆነ በቃ ደስተኛ አይደለም። በህይወትሽ፣ በፍቅርሽ፣ በሱ ጸባይ ባለሽበት ሁኔታ ደስተኛ ካልሆንሽ በቃ ደስተኛ አይደለሽም። እስከ መቼ እያስመሰልሽ ትሄጃለሽ ማለት ነው። ምናልባት ይሄንን የምታደርጊው አጣዋለሁ ብለሽ አስበሽ ሊሆን ይችላል። ፊቴን አይቶ ሊርቀኝ ይችላል። ጸባይን ስቆጣው ብዙ መልካም ያልሆኑ ነገሮችን ካሳየሁት ይርቀኛል ብለሽ አስበሽ ሊሆን ይችላል። አንቺ እኮ ሰው ነሽ፣ ይሰማሻል ማለት ነው። ያንን ነገር መደበቅ አይጠበቅብሽም። በእርግጥ ያንን የምታደርጊበት አንዳንድ ጊዜ ሊኖር ይችላል። ለምሳሌ ማስመሰል የምንለው በጣም ቅር ብሎሽ ወይም ደግሞ ስልክ እንዲደውልልሽ ፈልገሽ ስልክ ሲደውል አለማንሳት፣ text እንዲጽፍልሽ እየፈለግሽ text አለመመለስ፣ እነዚህ ማስመሰሎች ናቸው። ይህ አንቺ game እንደምትጫወቺ ወይም ደግሞ ጭንቅላት ጨዋታ እንደምትጫወቺ ያስመስላል ማለት ነው። ስለዚህ ትልቅ አንቺ መረዳት ያለብሽ ሚስጥር እሱ አንቺን የወደደሽ game ስለምትጫወቺ አይደለም፣ ድብብቆሽን ስለምትጫወቺ አይደለም። አንቺ በጣም ቆንጆ ስለሆንሽ፣ በጣም ገራሚ ሴት ስለሆንሽ እንደሆነ መረዳት ያስፈልጋል። ሊቀርብሽም እንደገና እንዲወድሽም ከፈለግሽ ደግሞ እነዚህን ነገሮች ማጠንከር ነው እንጂ game መጫወቱ ትክክል አይደለም ማለት ነው። የመጨረሻው የምነግራችሁ ነገር ብዙ እህቶቻችን ደስተኛ ሳትሆኑ ስትቀሩ ወይም እየራቀ ሲያስቸግራችሁ፣ ወጣ ገባ ሲል ሲያስቸግራችሁ ከዚህ በኋላ አንገናኝም ብላችሁ ቁርጥ አድርጋችሁ ትወስናላችሁ። ይሄ በጣም አደገኛ ነገር ነው። ወንድ ልጅ ልክ እንደዚህ ስታረጊ ተገዶ የገባ ወይም ደግሞ forced ሆኖ በግዴታ እንዲወድሽ እንዲያፈቅርሽ ከአንቺ ጋር እንዲኖር እያደረግሽው አይነት ስሜት ነው የሚሰማው ማለት ነው። የሰው ልጅ የት እንደሚገናኝ አይታወቅም። በቃ መሄድ ከፈለገ ይሂድ። ስለ ነገ አንቺ አይደለሽም ፈጣሪ ነው የሚያውቀው። ዛሬ ላይ ግን የሚሰማሽን ስሜቶች ሁላ መግለጽና መወያየቱ ይሻላል እንጂ ማስገደዱ ትክክል አይደለም። ወንድ ልጅ ከውስጡ ከልቡ ከእውነት ፈልጎሽ ሲያፈቅርሽ ሲወድሽና ሲንከባከብሽ ነው የሚችለው እንጂ ተገዶ ሲሆን በጣም ስህተት ነው ብዬ አስባለሁ። በእነዚህ ላይ እናንተ ሀሳብና አስተያየታችሁን ስጡን። ስላዳመጣችሁ እናመሰግናለን። ሌሎች ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በዚሁ አጋጣሚ እንጠይቃለን። Thank you።